እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መጋቢት 5 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 102 ቀን አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ዛሬ የኪነ ጥበብ ፕሮግራማችን የተለያዩ ግጥሞችንና ሙዚቃ ሐቅንና ሕዝባዊነትን መሰረቱ የሚያደርግ ጥበብ ነው በሚል ርዕስ ከዚህ ቀደም ቀርቦ የነበረውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ብዙ ውጥንቅጥ ያስነሳል ተብሎ ከሚጠበቀው ከነሐሴው ምርጫ ጋር በተያያዘ የምርጫ ቦርድ የምርጫ ወረዳዎችን ቅዳሜ ይፋ ያደረገ ሲሆን ገና ከመጀመሪያው ብዙ ተቃውሞ የቀረበበት መሆኑ ታውቋል። የምርጫ ቦርድ ይፋ ያደረጋቸውና ከፊተኛው ምንም ያልተቀየሩት የምርጫ ወረዳዎች ትግራይ 38፣ አፋር 8፣ አማራ 138፣ ኦሮሚያ 178፣ ሶማሌ 23፣ ቤኒሻንጉል ጉሙዝ 9፣ ደቡብ 123፣ ጋምቤላ 3፣ ሐረር 2፣ ድሬዳዋ 2፣ አዲስ አበባ 23 ሲሆኑ ገና ከመጀመሪያው በርካታ ተቃውሞዎች እየቀረቡበት መሆኑ ተነግሯል። የሶማሊያ አካባቢ ሕዝብ ከትግራይ ጋር ተመሳሳይ ቁጥር ያለው ሆኖ እያለ 23 የምርጫ ክልል በቂ አይደለም ተብሎ ቀደም ብሎ በአካባቢው አስተዳደር የቀረበው ጥያቄ ለምን ተቀባይነት እንዳላገኘ ተጠይቋል። የሲዳማ ሕዝብን በውሳኔ ሕዝብ ክልል መሆኑ የተረጋገጠ ሆኖ እያለ ለምን የምርጫው ክልል ለብቻው አልተለየም ተብሏል። የኦነግና ሌሎች ብሔርተኛ ድርጅቶችም አይለወጥ የሚሉትን ህገ መንግስታቸውን ጥሰው አዲስ አበባ ለምን በኦሮሚያ ክልል አልተጠቃለለችም ብለዋል። ከባህር ዳር እስከ ጎንደር ባሉ ቦታዎች ላይ አቧራማ ጭጋግ የተከሰተ መሆኑ ታወቀ። በአሁኑ ወቅት እየታየ ያለው አቧራማ ጭጋግ መነሻው ሱዳን መሆኑ እየተነገረ ሲሆን መንስኤው ከፍተኛ ደረቃማ የአየር ሁኔታ ነው ተብሏል። እንዲህ አይነቱ ተለዋዋጭ የአየር ሁኔታ ሲያጋጥም የማጅራት ገትር በሽታ መንስኤ ሊሆን ስለሚችል ንጽህናን በመጠበቅ ጥንቃቄ ማድረግ ያስፈልጋል ተብሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። የኮሮና ቫይረስ መስፋፋት በዓለም አቀፍ ደረጃ ያለውን የቱሪዝምና የአየር ትራንስፖርት አገልግሎት በከፍተኛ ደረጃ እየጎዳው መሆኑ ተነገረ። በዓለም አቀፉ የጉዞና የቱሪዝም ምክር ቤት ባስተላለፈው መረጃ በኮሮና ቫይረስ መስፋፋት ምክንያት እስከ 50 ሚሊዮን የሚደርሱ ሰዎች ስራቸውን ሊያጡ ይችላሉ ተብሏል። በርካታ የዓለም አቀፍ በረራዎች መሰረዛቸውና የመድህን ኩባንያዎች ለአዳዲስ ደንበኞች የጉዞ ዋስትና መስጠት ማቆማቸው ተከትሎ ኪሳራው ሊጎላ እንደሚችልም ተገልጿል። የኢትዮጵያ አየር መንገድም ባሰራጨው ውስጣዊ መልእክት የኮሮና ቫይረስ መስፋፋት የአየር መንገዱን እንቅስቃሴ ሊጎዳው እንደሚችል ገልጿል። IATA የሚባለው የዓለም አቀፉ የአየር ትራንስፖርት ማህበር የኮሮና ቫይረስ እስካሁን ባለው መንገድ የሚስፋፋ ከሆነ አየር መንገዶች 113 ቢሊዮን ዶላር እንደሚከስሩ መግለጹ የሚታወቅ ሲሆን ይህ የኢትዮጵያ አየር መንገድን ሊያጠቃልል እንደሚችል ታውቋል። በየሀገሮቹ አውሮፕላኖች እንዳይበሩ ከመደረጉ የተነሳ የትኬት ገንዘብ እየመለሱ መሆኑን በውስጥ መግለጫ ያሰራጨው የኢትዮጵያ አየር መንገድ ሕልውናውን ለመጠበቅ 25% የወጪ ቅናሽ የሚያደርግ መሆኑን አስታውቋል። ይህ ዜና እስከተጠናቀረበት ድረስ በመላው ዓለም በቫይረሱ የተጠቁ ሰዎች ቁጥር 149,838 ሲሆን የሞቱት ሰዎች ቁጥር 5539 ደርሷል። በመጨረሻም ግንባር ቀደም የስደተኞች አስተላላፊ የነበረውና 800 የሚሆኑ ስደተኞች ባለቁበት የጀልባ መስጠም አደጋ እጁ አለበት ተብሎ የሚጠረጠረው ተወልደ ጎይቶም ከሌሎች ግብረአበሮቹ ጋር በቁጥጥር ስር መዋሉ ተነገረ። ተጠርጣሪው ኪዳኔ ዘካርያስ በሚል የማጭበርበሪያ ስም ይጠቀም ነበር ተብሏል። ኪዳኔና ግብረአበሮቹ በሚያዝያ 2007 ዓ.ም 150 ኤርትራውያን የሚገኙበት 800 ስደተኞች በጀልባ ከሊቢያ ወደ አውሮፓ ለማሻገር ያቀነባበሩ ሲሆን ጀልባዋ ተገልብጣ በመስጠም ሁሉም ስደተኞች የሞቱ መሆናቸው ይታወቃል። ግለሰቡ ኔስማ፣ ሱዋሪፍና ባሊ ዋሊድ በተባሉ የሊቢያ አካባቢዎች ይንቀሳቀስ የነበረ መሆኑንና ስደተኞች ገንዘብ መክፈል ሲያቅታቸው ይደበድባቸው፣ ይደፍራቸውና ይገላቸው እንደነበር ከጣሊያን ወደ አዲስ አበባ መጥተው ማንነቱን ያረጋገጡት ስደተኞች መስክረዋል። ውድ የፍኖተ ዲሞክራሲ አድማጮች ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር አብራችሁን እንድትቆዩ በትህትና እንጋብዛለን።
ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማዕት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
መሪ ቃል አጥር አጥረን መፈናፈኛ አጥተን ከምንጨናነቅ፣ እንደ ጠላት ተያይተን ጥንጉን ተወራውረን ከምንጨፈላለቅ፣ በባዕዳን ሴራ በዘር ተከፋፍለን ከምንጨራረስ፣ ያለፈው ላይ በቃን በዘረኛ አምባገነን ዳግም ከመደቆስ፣ የሹሙን ላሻግራችሁ ኮንቱ ውዳሴውን አሽቀንጥረን ጥለን አደብ እንግዛና በሐሳብ ተዋውጠን በአንድነትና በወል ተመካክረን የሚያለያዩንን እሾህ አሜከላ እንቅፋቱን ሁሉ በጋራ አስወግደን በሚያስማሙን ነጥቦች እጅ ለእጅ ተጨባብጠን ትከሻ ተደጋግፈን ለሀገር ሕልውና ለዲሞክራሲ ግንባታ ለእኛ የሚበጀንን በዜግነት ግዳጅ ፍጹም ሳንለያይ አንድ የሚያደርገንን መሪ ቃል ነውና ሁሉን አሳታፊ አማራጭ የለሹን አምነን ተቀብለን የሽግግር መንግስት እንመስርት ተባብረን በአንድነት ቆመን። ይህ ነው የሚያምርብን፣ ይህ ነው የሚያኖረን፣ ይህ ነው የሚያድነን። የሌላኛው አማራጭ ተመርጦ በአቋራጭ የምርጫ አንቋላጭ ሁሌም ለከርሱ ሯጭ ለፍርፋሪ ብለው ለእንጥፍጣፊ ጭላጭ እስቲ ልቦና ይስጣችሁ፣ እስቲ ተመከሩ፣ አትሁኑ አገር ሻጭ። ለዘረኞች መንግስት ለዘረኞቹም ሹም አትሁኑ አጃቢ፣ አትሁኑ አሸርጋጅ። መሪ ቃል ነውና ካለ ሽግግር መንግስት የለንም አማራጭ። ይህ ነው የኔ ምክር እናንተ ከገባችሁ። በእድሜም የሆነ እንደው እኔ እንደሚመስለኝ የበሰላችሁ ናችሁ። በእውቀትም ከሆነ ከኛ በላይ ላሳር ፎካሪዎች ናችሁ። ታዲያ የከርስ ጉዳይ የማይቻል ሆኖ አልቆርጥም ካላችሁ፣ የታሪክ አተላን ተሸካሚ ለመሆን ከሆነ ምርጫችሁ፣ ሌላ ምን እላለሁ? ከድጡ ወደ ማጡን ምቹ ያደርግላችሁ። የሽግግር መንግስት በዳግመ ትንሣኤው እስኪፈውሳችሁ። የወንበሩ ሩጫ ራስ እንጂ አገርን አይጠቅምም። የሹሙም ላሻግራችሁ ዲስኩር ራሱንም ቢሆን ሊያሻግር የሚችለው ወደ መቃብሩ ብቻ ነው።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል።
ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም።
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱርፍ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግን ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊት። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው ሱስ። አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር። ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ፣ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ፣ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ፣ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ፣ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ። ሱስ ነው አትበሉኝ ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ። ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ። ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉኝ።
ሙዚቃ ሐቅንና ህዝባዊነትን መሰረቱ የሚያደርግ ጥበብ ነው። ግልጽነትና የአቋም ጽናት የሌለው የኪነት ሰው የኪነ ጥበብ ሰውነቱም ሆነ አፍቃሪነቱ የሚያጠራጥር ይሆናል። የአብዛኞቹ የሙዚቃ ሰዎች ሕይወት በችግር ውስጥ የሚያልፍበት ምክንያት የሕዝብ ልሳን ሆነው ስለ ሕዝብ መናገር ስለሚገባቸው ብቻ ሳይሆን የሙያ ግዴታቸው በመሆኑም ጭምር ነው። በታሪክ ውስጥ ያለፈ እውነተኛ የኪነት አፍቃሪ ሰው በድሎት በደስታ የኖረበት ዘመን አልነበረም። እነ ቤትሆቨንን የመሳሰሉ ታላላቅ ደራሲዎች ድርሰቶቻቸው ሕዝብን እንጂ አገዛዝን ማዕከል ያደረገ አልነበረም። የሙያው ፍቅራቸው እነሱ ለማይሰሙትና ለማይደሰቱበት የሙዚቃ ስልት እንኳ ጊዜያቸውን እንዲቆጥቡ አላደረጋቸውም። በመሆኑም ቤትሆቨን ድርሰቶቹን ሁሉ የጻፈው በችግር ውስጥ ሆኖ ነበር። በተለይም ዘጠነኛውን ሲምፎኒ የጻፈው ሙሉ በሙሉ የመስማት ኃይሉ በቀነሰበት ወቅት ነበር። ያም ሆኖ ግን ኪነ ጥበባዊ ፍቅሩን ከመግለጽ ወደ ኋላ አላለም። በሀገራችንም ታላላቅ ህዝባዊና ኪነ ጥበባዊ ፍቅር የነበራቸው ሰዎች በሙያቸው ተደስተውበት ሳይሆን አዝነውበት፣ አልቅሰውበት ነው ያለፉት። የታላቁ ድምፃዊ ጥላሁን ገሰሰን፣ የኮሎኔል ሳህሌ ደጋጎን፣ የነ ሜሪ አርምዴን፣ የነ ካሳ ተሰማን፣ የነ ተዘራ ኃይለ ሚካኤልን፣ የነ ተሾመ ደምሴን ወዘተ ወዘተ የግል ህይወት ብንመለከት ህይወታቸው ግላዊ ደስታቸውን የተረጎመ አልነበረም።
ይህም ምክንያቱ በሕዝብና በአገዛዝ መካከል በሚፈጠር የናጅራ አካሄድ ሳቢያ የተከሰተ ነው።
ካሆነ ወይ ሸለቆ ደሩንም አቋርጬ ባገኝሽ ደስታዬ ነበር። ከምኖር ባሳብ ተውጬ እንዴት ላድርግ የኔ ፍቅር እዞራለሁ ሀገር ላገር።
በሀገራችን ታሪክ ነገስታት የእረኝነትን ታላቅነት በመረዳት ዘንድሮ እረኛ ምን ዘፈነ ብለው የሚጠይቁበት ዘመን እንደነበር ይነገራል። ምክንያቱም በዘፈን በእንጉርጉሮና በመዝሙር ውስጥ ህዝባዊ ስሜትን፣ ብሶትንና ቅያሜን ለማግኘት ስለሚቻል ነው። ይህ አይነቱን ለሙያው የሚሰጥ ክብር በመናድ ትውልዳችን ስግብግብነትን፣ ፍርሃትንና አሽቃባጭነትን መመሪያው እንዲያደርግ ከሙያ ወይ ከሆድህ በሚል ተቀይዶ እንዲያዝ፣ ነጻ አስተሳሰቡን ተቀምቶ በገዢዎች ጭንቅላት እንዲያስብ፣ በገዢዎች ምላስ እንዲናገር ጫና ለማድረግ ለሚጥረው ወያኔ ወጣቱ የኪነ ጥበብ ሰው የየትኛውም ቋንቋ ተናጋሪ ቢሆን ሐቅን አንሸዋሮ ለመመልከት ፍላጎት ያለው ሆኖ አልተገኘለትም። ገዢዎች ህዝብን ለመጨቆኛ የመረጡት መንገድ ለዘመናት እንዳልሰራ እየታወቀ መልሰው ሲልከሰከሱ ይታያሉ። ምክንያቱም ምግባረ ብልሹነታቸው ከአንድ ባህር የተቀዳ በመሆኑ፣ የኪነ ጥበብ ፍቅር ከዓለማዊ ሀብት የበለጠ ክብር ያለው በመሆኑ ይህ አይነቱን አገዛዝ ከህዝብ ወግኖ ይታገለዋል።
በቅርቡ የኪነ ጥበብ ሰዎች ተገደው ሴቶቹ ነጠላቸውን ዘቅዝቀው ተንሰቅስቀው ሲያለቅሱ እንዲታዩ ቢደረጉም ሙዚቃዊ ፍቅራቸውንና ሙያዊ ክብራቸውን ለመቀማት ጨርሶ አልተቻለም። የአርቲስት ትዕግስት ወይሶ interview በአፍራሽነት ቢታይም ማለትም ቀበቷቸውን እንኳ በቅጡ አያስሩም ነበር፣ ጸጉራቸውን እንኳ የሚያበጥሩበት ሰዓት አልነበራቸውም ወዘተ የሚለው አባባል ለመለስ ትልቅ ሰውነት ማገዘፊያ የቀረበ ቢመስልም ነገሩ ሌላ ነው። የኪነ ጥበብ ሰዎችን ስሜት የሚያስተጋባ ነው። እምቢተኛነቱ ሙሾ እንዲያወርዱ በተገደዱበት ሁኔታ ላይ እንኳ ሆነው በነበራቸው አለባበስ ይንጸባረቃል። አርቲስቶቹ ሊያጨበጭቡ የፈለጉትን ሐቅ በተለያየ መልኩ ገልጸውታል። የኪነ ጥበብ ፍቅር በግዳጅ ከሚጣል እዝ በላይ ያለ ክቡር ነገር ነው። በመሆኑም ነው የቀደሙት አርቲስቶች የልጆቻቸውን፣ የዘመዶቻቸውን፣ የቅርብ ሰዎቻቸውን ሞት እንኳ ባዩበትና በሰሙበት ወቅት ላይ እያሉ አስከሬን አስቀምጠው የጀመሩትን የመድረክ ትወና ተግባራቸውን የሚቀጥሉበት።
ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት። አገርሽ ምን ባለ በምን ዋለ አትም አልዘበረ ከሸትም አልበላ ይነክና አደረ። ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት።
ኪነ ጥበብ ልዩ ልዩ የመገለጫ ባህሪያት ያሉት ነውና የአርቲስት ትዕግስት ወይሶም ስለመለስ የተደረገ interview በዜማ አይቅረብ እንጂ ከፍተኛ የሆነ ሽሙጥ የተሞላበት ድርሰት ነው የሚመስለው። ያልታየን ያልነበረን ሁኔታ እንዳለ አድርጎ ማቅረብ ለአንድ የኪነት ሰው ምን ያህል እንደሚያስቸግር ቢታወቅም አርቲስቷ እርግጠኛ ስሜቷን ያለ ፍርሃት ለመግለጽ በማትችልበት ሁኔታ ላይ እንኳን ሆና የተለያዩ መንገዶችን መጠቀም እንደመረጠች የሚያሳይ ነው። ኢጣሊያ ኢትዮጵያን በወረረችበት ወቅት ቤተ ማርያም ዘወልዴ የተሰኙ ታላቁ ዜመኛ ሁሉንም አየነው ሁሉንም አየነው አማኑኤል ቸር ነው ብለው በመዝፈናቸው በዘመኑ ቋንቋ ሸክላ በማውጣታቸው ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ አስጠርተው ምን ብለህ ነው የዘፈንከው ቢሏቸው፣ ጃንሆይ አማኑኤል ቸር ነው ብያለሁ። ያን ያልኩት ፈጣሪን ለማሞገስ እንጂ የጣሊያኑን ንጉስ ለማመስገን አይደለም በማለት ንጉሱን አስቀዋቸዋል። የኪነ ጥበብ ሂሳዊ አቀራረብ መንገዱ የሰፋ ነው። ቪክቶር አማኑኤል ኢጣሊያን በንጉስነት ከ1892 እስከ 1938 ይገዛ የነበረ ሰው ነው። አማኑኤል ደግሞ የፈጣሪ ስም ነው። የሁለቱንም የስም ተመሳሳይነት በመጠቀም ነበር እኚህ ታላቅ ሰው በዜማ ለመግለጽ የሞከሩት። ትዕግስት ወይሶም በ interview ዋ ላይ መለስ ዜናዊ መላጣ መሆኑን ሳታውቅ ቀርታ አልነበረም፣ ጸጉሩን ለማበጠር ሰዓት ያንሰው ነበር ስትል።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም።
ወያኔ ህዝብ በካድሬ መዝሙር የማይለያይ በካድሬ መዝሙርም አንድ ሊሆን የማይችል መሆኑን እስከዛሬ አልተረዳውም። ይህ አይነቱ ነገር ከድርጅቱ ሰዎች ችሎታና አቅም በላይ ሊሆን ይችላል። ለወያኔ መሰልጠን ማለት የአንድ ወገን የበላይነትን ማወጅ፣ የገዛ ወገንን በጥላቻ መንፈስ ተመልክቶ ከየስፍራው እያፈናቀሉ በሰላም እንዳይኖሩ ማድረግ፣ ጎሳን ከጎሳ እርስ በርስ ማናከስ፣ የውጭ ሀገር ባለሀብቶችን ባለ ንብረት አድርጎ ዜጋን ማሳደድ፣ በዚህም የአገዛዝ ዘመንን ማራዘም ይቻላል ብሎ ማመን ነው። የኪነ ጥበብ ሰው በተሰጠው ጸጋ በመጠቀም እውነቱን እውነት ውሸቱን ውሸት ብሎ መመስከር ግዴታው ነው። ስለሆነም በከተማው ውስጥ ከየቆሻሻው እየለቀሙ የሚበሉትን ዜጎች ሕይወት እየተመለከተ ስለ ብልጽግና ሊዘምር አይችልም። በየእስር ቤቱ ታጉረው የሚንገላቱት የኢትዮጵያ ልጆችን እያየ ስለ ፍትህ አይደሰኩርም። በስደት ጉዞ ላይ እያሉ በየባሩ ሰጥመው የቀሩትን፣ በአውሬ የተበሉትን፣ በሃይማኖት ስም በተሰለፉ ወንበዴዎች አንገታቸው በካራ የታረዱ ወገኖችን በማየት ለፍትህና ለነጻነት በወያኔ ላይ የሚያደርገውን ትግልም ሆነ የትኩረት አቅጣጫ አይቀይርም። ስሜቱን ደብቆ ሁኔታውን በምጸት ለመግለጽ ቢሞክርም እንኳ የኪነ ጥበብ ሰው አይኑን በጨው አጥቦ ህዝቡ ጠግቦ ያድራል ብሎ በአደባባይ ለመመስከር ሞራል አይኖረውም። ከዚህ አልፎም ህዝብን በሚያውቀው ጥበብ ችግሩን እንዲቋቋም ያስተምራል፣ ይቀሰቅሳል፣ መንገዱንም ይጠቁማል እንጂ ተንበርካኪነትን አይሰብክም። ኪነ ጥበብ ተግባሩ ያ አይደለምና ነው። ወያኔ ከስህተት ውስጥ ገብቶ የሚዋዥቀው የኢትዮጵያን ህዝብ ጠንቅቆ ባለማወቁ የተነሳ መሆኑን ለመረዳት እንኳን ችሎታው አልፈቀደለትም። ቢሆን ኖሮ የኦሮሞው፣ የአማራው፣ የወላይታው፣ የትግሬው፣ የጉራጌው ወዘተ ህዝብ ዜማ መሰረታዊ የሆነውን የሙዚቃ መሰላል ወይም scale፣ mode፣ style የተዋጣ አሰራርን የሚከተል መሆኑንና psychological ትስስር ያለው መሆኑን ለማወቅ ይህን ያህል ዓመት ባልወሰደበትም ነበር።
ይሄ ምን ይላል ከሞት አይሻልም።
ይሄ ምን ይላል ከሞት አይሻል? የሞት ግደሉት ቋሚ ያበላሻል። የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አራሙቻው ላይ ደም ሊረጭበት። ቼበለው ኧረ ቼበለው ቼበለው ኧረ ቼበለው።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም። የኢትዮጵያ ህዝብ አንድ ነው ሲባል የቋንቋ ልዩነት እንደሌለ አድርጎ በመቁጠር ሳይሆን የባህሉን መዳቀል ትርጉም ውስጥ በማስገባት ነው። የኦሮሞው ገረርሶና የአማራው ቀረርቶ፣ የትግሬው ጭራዋታ በአሰራርና በአዘማመር ጠባያቸው ተመሳሳይ እንደሆኑ ማስረጃ ማቅረብ የሚቻልበት ጉዳይ ነው። በፖለቲካ ስልት አሳቦ ህዝብን ለመከፋፈል ላለፉት 24 ዓመታት ሲዳክር የቆየው ወያኔ ውጤት አልባ መሆኑን እንኳን ለመረዳት አሁንም አልቻለም። ስለዚህም ነው ወያኔ መወገድ አለበት የሚባለው። በህዝብ መካከል የሌለ ልዩነትን ለመፍጠር የእርስ በርስ ጥላቻን ለመጋበዝ መጣር ቢያንስ የባህል ድንቁርናን የሚያሳይ ነው። ወያኔ በተደጋጋሚ ባለፉት ዓመታት የባህል ቀን እያለ የሚያቀርበው ሙዚቃዊ ትርኢቱ ላይ እንደሚስተዋለውም ሆነ በዘመናዊ ሙዚቃዎች ውስጥ እንደሚደመጠው ልዩነቱ ሲንጸባረቅ ሳይሆን አንድነቱ ጎልቶ ሲወጣ ነው የታየው። ይህ የወያኔ የብሔረሰቦች ባህል ትርጉም ከዚህ ቀደም ባሉት ዘመናት ይቀርብ ከነበረው የተለየ ነገር ይዞ የቀረበበት ሁኔታ አልተስተዋለም። የሚታየውና የሚደመጠው እንደ ቀድሞው የተዋዋጠ አሰራርን የሚከተልና አንድ የሆነ የ psychological ግንዛቤ ያለው መሆኑ ብቻ ነው። ልዩነት ቢኖር ልዩነቱ ትርኢቱ ቀደም ሲል በሙያተኞች ተጠንቶ የሚቀርብ መሆኑ አሁን ደግሞ በአማተሮች መቅረቡ ብቻ ነው። ሌላ አዲስ ነገር አልታየም። ስለዚህም ወያኔ የሕዝብን ባህል ለፖለቲካ መጠቀሚያነት ለማዋል የሚያደርገው ማጭበርበር እንጂ በእርግጥም አስቦበት የሚወስደው እርምጃ እንዳልሆነ ግልጽ ነው። ምክንያቱም የብሔረሰብ ባህላዊ ሙዚቃ ከመቼውም ዘመን በላይ ብሔረሰቡ የራሴ የሚለው ቅርስ ያጣበት ወቅት ላይ ነው ያለው። ይህ በእድገት ተሳቦ በውጭ ሀገር የሙዚቃ መሳሪያዎች በመታጀብ ያላዋቂ የሚደረግ የእውር ድንብር አካሄድ የባህልና የዘመናዊ ሙዚቃን ለይቶ ያስቀመጠ ባለመሆኑ ብዙ የብሔረሰብ ባህሎች በተለይም በቁጥር አነስተኛ የሆኑት ክፍሎች ፊት የነበራቸውን አሰራር እየለቀቁ ወደ ሌላ መስመር በመጓዝ ላይ ናቸው። ይህ ወያኔን ግድ አይለውም። ምክንያቱም ጎጠኛ ነውና የትግርኛው ከበሮ በባህሉም በዘመናዊውም ውስጥ ተወጥሮ እየናረ እስካለ ድረስ ለሌሎች ባህሎች መጥፋት ደንታቢስ ነው። የኢትዮጵያ ሕዝብ ይህን መሰሉን ባህላዊ ቅርስ ጠብቆ የማቆየት ኃላፊነት ያለበት መሆኑ ደግሞ ኢትዮጵያ የባህል ሞዛይክ ተብላ መዝለቋን ማረጋገጥ አለበትና ነው። ስለዚህም የኢትዮጵያ ሕዝብ ለባህሉ ትግል፣ ለአንድነቱ ትግል፣ ለነጻነቱ ትግል፣ መብቱን የሚያስከብርለት መንግስት ለመፍጠር ትግል፣ በሁሉም መስክ ትግል አስፈላጊነቱ እየጎላ መጥቷል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ይታክተኝ ፋኖ ፋኖ ፋኖ።
ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋንዛ ለእናት ሀገርና ለሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ።
ጆሮ ሲሰለቸው ከዘለዳው። ሰውነት ሳይታክት ደከመኝ ሳይለው ቀድሞ ስራ ቋሚው የጆሮ ታምቡር ነው። አደከመው መሰል የጨረባው ተስካር ትርኪ ምርኪ ወሬ የማይሆን ክርክር ጆሮ ተሰላቸ ባፍ ስራ ቅብጥር። አካላት ሁላቸው በራስ ከወሰኑ አብሮ የመኖሩ ያከትማል ዘመኑ። አንድ አካል መባሉ ከቀረ ተረስቶ ይዘጓል አንድ ባንድ ከመቃብር ገብቶ። ዛሬ በጆሮው ላይ ጀምሮ አለመስማት ነገም ይቀጥላል አይኑ ላለማየት። ተነጣጥለው በቁም ሲገድሉት እያየ ብሶቱን በጥርሱ ከልሎ በሳቁ ተመስገን እያለ ለቅሶን መደበቁ ለምን ብሎ ይሆን የሆነውን ትቶ ያልሆነን የሚሻ እያስደበደበው እየአባረረው በእግር ስር ተልከስካሽ መሆኑ እንደውሻ። መላ ሰውነቱ በጊዜ ካልነቃ አእምሮው ከዛለ ሰው መባሉ አበቃ። በውስጡ ማዳመጥ ከሰለቸው ጆሮ ምንም ፋይዳ አይኖረው ቆዳው ተደምሮ። ስለዚህ ጆሮ ሆይ ተመለስ በስራህ፣ አታዋርደው ሰውን በባዶ አቆብቁበህ ብሎ ማስጠንቀቂያው አሁን ነው ሰዓቱ፣ ሁሉም ሳይዳፈን ሳይዘጋ ቤቱ። ምንም ባይቻልም መርጦ ደህና መስማት አሰሱን ገሰሱን ካለበት አትጎትት፣ በራስህ ዝምታ አትፍጠር ገዳም። አንተ ዝም ስላልክ ወይ ስላጨበጨብክ ጆሮህ አይሰማም። ድምፅ አልባ ምት ይሁን ረቂቅ ዜማህ፣ አትውጣ አደባባይ ቁም በማህሌትህ። ያኔ ይሰማሃል አቋቋም መረግዱ ደብተራነትህ። ሃሌሉያ ለአብ ሃሌሉያ ለወልድ ለመንፈስ ቅዱስ፣ እምነትና ጽናት ባገርህ ሲነግስ። ድል ለኢትዮጵያ ሕዝብ።
ቦንዱን በላው ቡዳ በዜማ በግጥም የተፈከረለት በዲያስፖራ investor ዳስ የተጣለለት፣ ሮጠው በጠገቡ የተሰገደለት የተደገሰለት፣ አውሮፓ አሜሪካ ጨጉላ የተሰራለት ወይ መዓልቲ የአባይን ቡሽራ ቦንዱን በላ ቡዳ ሳይታሰብ ድንገት። አዎ ቦንዱን ቡዳ። የሰበከው ፓስተር ቆሞ ያጎነጎነ ለተራበው ዙሮ ይበል መሐረነ። አቡን ጳው ዲያብሎስ መናፍቅ መጅሊሱ ኧረ ድቤ ምቱ ከርቤጣን አጢሱ አሬቲውን በተን ጠበረጨት ረጨት እናንት ጋኔል ጠሪ ቁሙ ለበረከት። ብረት አስነክሶ ጠምዝዞ በቆመጥ አስበይው በዩም ቡዳው ሲቀጠቀጥ የቦንዱ ኮስሞቲክስ ጉትቻና ጨሌ ዲያስፖራው investor የገባው በቦሌ እሱም ፍርጥም እርግጥ ብሎ ይጠፋል እንደ ሌላው በባሌ። አዎ ቦንዱን ቡዳ በላ፣ ቦንዱን ቡዳ በላው። እናንት መናፍቃን ቀምቀም ቃም አድርጉ። ቦንዱን ቡዳ በላው ሳይሟላ ሰው ለእኛ ሬሳ ሳጥን ለእናንተ የብር አልጋ አስረክቦን ሊሄድ ሌሊቱ ሳይነጋ ብሮ በሸባዬ የተዘፈነለት የአባዩ ሰርግ ደጋሽ ቦንዱ ተቀጠፈ። ከግብፅ በተላከው ጳውሎስ ባረከው ዓይንና አስረገ። አባይ አባይ ጉድ ፈላብህ፣ መደገሻ ቦንዱ በቡዳ ተበላ። ዲያስፖራ investor ውሃ እንደዘገነ ሐሳቡ ሳይ አዎ ቦንዱን ቡዳ በላ እኮ አይኔን አስቀጠፈው። ለቡዳው መድኃኒት ምናልባት ከሆኑ ድጋሚ ሰብሰቡ፣ ቸብ ቸብ ያደርጉ፣ ዘፋኞች ይዝፈኑ፣ ሳይጠሩ ይምጡ፣ ሯጮቹ ይድረሱ፣ አዋራው ምጭስ ይተረማመሱ። ቅርጥፍ አርጎ ሲሏል የድምፅ አይደነሱ። 50ም 60ም ሳልጎ በገል ያለች ድመት ረሃባችን ላይ ቆም ከመፈነቃቀል ላንተርፍ ከስደት በድሃው ጉሮሮ የወተፈው እንጨት ቦንዱን ቡዳ በላው ሳይታሰብ ድንገት። አባይ ጉድ ፈላብህ፣ ቦንዱን ቡዳ በላው። አባይ በአራቱም ማዕዘን ትግሉን ልታገር አመፅን ልታስቀይር በረሀብተኞች አጥር ክልል ልታንጽ ወዳጅን ልታደርግ ቦንዱን አሳምረ ስትል ሸመን ዋና ቅርጥፍ አርጎ ሄደ። ቅርጥፍ አርጎ በላው ያ የግብፅ ቡዳ መስቀሉን ያዘና። እናም ቦንዱን ቡዳ በላው። በዜማ በግጥም የተፈከረለት በዲያስፖራው investor ዳስ የተጣለለት ሮጠው በጠገቡ የተሰገደለት የተደገሰለት አውሮፓ አሜሪካ ጨጉላ የተሰራለት የአባይ ሙሽራ ቦንዱን ቡዳ በላ ሳይታሰብ ድንገት ቦንዱን ቡዳ በላው። ወይ ቦንዱን ቡዳ በላው።
ዝንቦም እንደ ንቦ ገሞራው። በዚህ ዓለም ያሉ አንዳንድ ትንግርቶች እጹብ ድንቅ ናቸው ሲያያቸው ተመልካች። ከነዚህም አንዱ የዝንቦች ታሪክ ነው በአንድ ዘመን ላይ በገሃድ የታየው። ኑሮ የሰለቻቸው የአንድ ወቅት ዝንቦች ሊቀይሩ አስበው የሕይወትን ልምዶች አንዴ ተጠራርተው ተሰበሰቡና ማርና ምርት አሉ ያለው ልዩ ቃና። ባሰቡበት መንገድ ተባብረው ሊሰሩ ዕቅድ አዘጋጁ፣ ተግባራት ተጋሩ። ለሁሉም ዘርአ ዝንብ ሥራ ተመደበ፣ በዚያም ተሰማራ ሙያውን ገደበ። አንዱ ውሃ ሊያግዝ፣ ሌላው pollen ሊለቅም፣ ለእያንዳንዱ ስራው ተሰጠው እንዳቅም። ተግባር ማስፈጸሚያም ደንብና ሕግ ወጣ፣ ሲለግም የሚገኝ ሆኖ እንዲቀጣ።
ተጀምሮ ማምረቱ ሲካሄድ ማክበር አልተቻለም የሕግጋቱን አምድ። ውሃ ለማጓጓዝ ከምድብ ሰራዊት መንገድ ሲያጋጥመው ደማም ዝንቢት ድንገት በዚያው ይቀልጥ ጀመር ስሜት አስገድዶት። ለዚህ አይነት ወንጀሉ ድንጋጌው ቅጣት አንቴና መቁረጥ ነው ያለምንም ምሕረት። መንገድ ከወደቀ ያህያ በክት ላይ ሲልከሰከስ ቢገኝ የዝንብ አንድ ኮብ ላይ ቅጣቱ ነበረ አንድ ክንፉን ማጣት ከስራው ላይ ባልጎ ስህተት ለሰራበት። ልምዱ እያሸነፈው ወንጀሎች ሲፈጽም በዚያው ልክ ሲቀጣ አካሉን ሲያዳክም ዝንብ ዘር አለቀ የትም ተረፍርፎ ክንፍ አንቴና አጥቶ አካሉም ረግፎ። የሥራቸው ውጤት ምንም ቢዋትቱ ክዳ ብቻ ሆነ መጨረሻ ምርቱ። ሌላ ልዩ ዘዴ እንፈልግ ብለው መተራመስ ያዙ በየግል ሙያቸው። በመጨረሻ ላይ እኛ አልቻልንም ብለው አማካሪ አመጡ ጥቂት ቢረዳቸው። ንብ ነበረች አንዷ የመጣች ልትረዳ፣ እሷም በበኩሏ እርዳታውን ወዳ ቀስ ብላ በጥበብ እየተጠቀመች ዝንብን ባሪያ አድርጋ መመጥመጥ ጀመረች። ውሃውን ፖለኑን ቁጭ ብላ እያስጋዘች በዝንቦች ጫንቃ ላይ ተንቀባራ ኖረች። ዝንቦች ተበሳጭተው በሆኑት ሁኔታ ተበታትነው ቀሩ ያላንዳች አለኝታ። ዘመናት ተሻግረው በስካሁኑ ዛሬ ደግሞም ዜና ሰማሁ ልዩ ቅይር ወሬ። ያልሆነውን ሆነ ንቦች ነን የሚሉ በዚያ በአገራችን ተገኝተዋል አሉ። ንብስ አትመስለኝም በሚታየው ግብሯ ለማስመሰል እንጂ ያለፈጣጠሯ። ዝንቦት ሆናለች እንደዚያ የምትል ሰዎችን መርዛ አሳዳ የምትገል። ይህም ይታወቅ ዘንድ መግደል ጀምራለች። ደካማውን መርጣ አጭዳ ከምራለች። ለሆዷ እንዲሆናት ደም አጠራቅማለች። ለምን ገደልክ ብሎ ክርክር አያምርም። የዝንብ ተፈጥሮ ነው የግድ መኖር በደም። ሕገ አመክንዮ ስርዓት አለ logic ሐቆችን ማስረጃ የተገኘ ካምላክ በዚያ መከራከር ያዋጣል ሊያሳይልክ። ለምንስ ይገላል ማለት አያዋጣም። ምንም logic የለው የትም አያደርስም። መኖሪያው ከሆነ ሕይወቱ በሰው ደም። የመጣችው ዛሬ ለማለት አትግደል ልትሉ እንደሆነ በማህበር በግል ተሳስታችኋል፣ ልክ አይደላችሁም። እንደ ዝንብነቱ ግብሩ አልገባችሁም። በሌላ እንዴት ይኖር እንበለ ምግቡ ደም? ድንጋይ መብላት አይችል ወይም አፈር ቅጠል ተፈጥሮ አይደለም ያን መመገብ መቻል። ስለዚህ ይልካል ነፃ አውጪ አጋዚ ሰራዊት ፈልጎ የሚገል ለጋዎች ሕፃናት። ንብ ነኝ ትበል እንጂ ንብ ልትሆን አትችልም። እሷ በፍጥረቷ ደም አትበላ አትጠጣም፣ ከአበባም በስተቀር ሌላ አትመገብም። ስለዚህ ሎጂኩ በዚሁ ይግባችሁ፣ ንብ ሊሆን አይችልም ንብም ነኝ ቢላችሁ። ዝንቦም እንደ ንቦ ነኝ እያለ ቢሰብክ ከቶ አትቀበሉት ስለሌለው logic። ማስረጃው አንድ ሐቅ የ logic ብሂሉ ከቶ ለምን ይሆን ሕፃናት መግደሉ? ለደም ፍለጋ እንጂ ለተፈጥሮ አመሉ። ንብትማ ቢሆን ደም ምን አስፈለገው? በንብነት ባህሉ አይበላው አይጠጣው። ንብ አለመሆኑን የአገሬ ሕዝብ አውቆ ወዲያ ታች ጥሎታል አሽቀንጥሮ አርቆ። ደግሞ እኮ መድፈሩ ምረጡኝ ማለቱ በራሱ እያወቀው ለመሆኑ ከንቱ። ለዚህ አይደለም ወይ ዘረፋ የገባው ኮሮጆ ቀዳዶ ድምጾች የዘረፈው?
ጎበዝ ተረዳድተህ ይችን ዝንብ አስወግድ። አገዛ አምጥታ የመርዞች አዕማድ ያ ወገንህ ከሚያልቅ በጥይት ነጎድጓድ። ደም ይወዳል ዝንቦ ያውም የሕፃናት ተዘጋጅቶ ሲቀርብ በአጋዚ ጥይት። የቆላ ዝንብ ነበር የሚፈራማ ጥንት፣ የበረሃው መጣ ሰሞኑን በድንገት ንቦ ነኝ እያለ ቀይሮ ሰውነት አርዶ ሊጠጣ ደም የየዋህ ሕፃናት። የቆላው ባለሟል ልክስክሱ ዝንብ ንብ ነኝ ብሎ ይምጣ ሰራዊት ሰብስቦ ሊያርድና ደም ሊያፈስ ካንጀቱ አስቦ። ለብዙ አዝማናት ብትሞክር ብትሞክር ያንን ማር ለመስራት ጠዋት ማታ ብትጥር አልሆንላት ብሏት ዝንብ አድርጓት እግዚአብሔር። በመጨረሻ ላይ እጅግ ተስፋ ቆርጣ መረፍረፍ ይዛለች ባመጣባት ጣጣ። ያመጣቻቸውም አማካሪዎቿ ምንም ፋይዳ አልሰሩም ሆኑ መዛበቻ። የድካሟ ሁሉ የሥራዋ ውጤት ክዳ ብቻ ሆኖ እጅግ አበሳጫት። እዚያም የተነሳ የምትሰራው ወንጀል ተቆጥሮ አያልቅም የሌለው ነው አምሳል። ዝንብነቷን አውቀው ማጥፊያ መርዝ ሊረጩ ቱባ ጎምቱ ሰዎች ቢሄዱ ሊያንጫጩ እኔንም ነኝ አለች ነገር አታጋጩ። እንዲያውም በዘዴ አድብታ በመምጣት በደንብ ለመታየት ደረት ላይ ፊት ለፊት በካናቴራ ላይ ገዘፈች ግድ የላት። ትልቅ ክብር እኮ ነው አቅምን አውቆ መኖር እንደ ተፈጠሩ ያለ መደናበር ያልሆኑትን ሁኖ አጉል ከመግደርደር። ዝንቦም እንደ ንቦ ልሁን ብሎ መጣር በሲኦል እያሉ በገነት ውስጥ መኖር ይመስላል ንጻሬው በምኞቱ አንጻር። ቢቀርባት ይሻል አጉል መንጠራራት ምድረ ፋይድ እያለች አርያም መመኘት። ማር እንደሚሰራ ንቦን ልሁን ማለት ዝንቦን አያዋጣም አጉል መንጠራራት። እንደ ሆነች ሁና ብትኖር ይሻላታል ከዝንብነት ውጪ የላትም ሌላ ዕድል። አያመጣው የለ የዘመን ቀባጣ ልክስክሱም ዝንቦ ንብ ነኝ ብሎ ይምጣ። የቆሼው ባላባት ሰውን አታለለ ግንባር ፊደል ቆርጦ ንቦ ነኝ እያለ። እዚሁ ላይ ይብቃኝ ሚስጥሩም ይኸው ነው። ዝንብ አይጫወትም በኢትዮጵያዊው ሰው።